ወደ ራሱ የሳበን የጠራን እግዚአብሔር አባታችንና አምላካችን የተባረከ ይሁን። ወደዚህ ዛሬ በመምጣት በጌታ ፊት የመሆን እድል ያገኛችሁ ሁላችሁ እንኳን ደስ ያላችሁ። እግዚአብሔር አምላካችንን እናመሰግናለን። ባለፈው ሳምንት የጀመርነውን ሐሳብ ዛሬ ቀጥለን እንጨርሰዋለን። እግዚአብሔር ደግሞ ዛሬ ይናገረናል። ባለፈው ሳምንት የተነጋገርነውን ሐሳብ እንዲሁ ባጭሩ ለማስታወስ ያህል፣ ባለፈው ያልነበሩ ሰዎችም ካሉ ለማስታወስ ያህል ባጭር ደቂቃ ውስጥ ይከልሳለሁ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ያሉትን ሐሳቦች ነው እየተመለከትን ያለነው። ሁላችንም እንደምናውቀው የዚህ የ2017 ዓመተ ምህረት የቤተ ክርስቲያናችን ዓመታዊ መሪ ጥቅስ ልባችሁ አይታወክ በእግዚአብሔር እመኑ በእኔም እመኑ ብሎ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመሞቱ በፊት የተናገረው የመጨረሻ ቃሎች ውስጥ ያለውን ሐሳብ ነው የተመለከትነው። በዛ ክፍል ልባችሁ አይታወክ ብሎ ይጀምራል ኢየሱስ ክርስቶስና በዚህ ዓለም ላይ ስንኖር በጣም የሚያውኩ፣ የሚረብሹ፣ የሚያናውጡ ብዙ ነገሮች አሉና ምክንያቱም የእግዚአብሔር ቃል እንደሚነግረን በዓለም ሳላችሁ መከራ አለባችሁ እንደሚለው እኛም ደግሞ በተግባር እንደምናውቀው በዚህ ዓለም በመከራ ውስጥ ስንኖር ስንመላለስ ብዙ የሚያውክ መረብሽ ነገር እንዳለ ጌታ ስለሚያውቅ ልባችሁ አይታወክ ብሎ ነው የተናገረው። እና ልብ እንዳይታወክ ምንድነው መፍትሄው ከተባለ በእግዚአብሔር ማመን፣ በኢየሱስ ክርስቶስ ማመን፣ በእርሱ መታመን እንደሚያድነን እንደሚታደገን ነውጥን፣ ማዕበልን፣ ወጀብን ሁሉ እንደምናልፍ በእምነት ይህንን ነው የሚነግረንና ጌታ ታዲያ ምን አለ? ምን ያለውን እንመን? ምን ተናገረ? እሱ የተናገረውን ነገር ነው የምናምነው። ዝም ብለን የራሳችንን ሐሳብ ስሜት ጌታ እንዲህ ሊል ይችላል ብለን ያሰብነው ነገር ሳይሆን የምናምነው ጌታ የተናገረውን ቃሉን ነው የምናምነው። እሱ የተናገረውን ቃሉን ነው የምናምነውና ስለዚህ ጌታ ምን አለ? ኢየሱስ ክርስቶስ እኔ እሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ በአባቴ ቤት ብዙ መኖሪያ አለ፣ ተመልሼ እመጣለሁ አለ። ስለዚህ የኢየሱስ ክርስቶስ የመምጣቱ ተስፋ ከምንም በላይ እንደሚያጽናናን ተመልክተናል። ኢየሱስ ክርስቶስ እመጣለሁ ያለው ቃል ሁሌ በልባችን ካለ ፍቱን የሆነ መድኃኒት ነው። ይሄ ለሚደርስብን ለየትኛው መከራ፣ ለሚገጥመን ለየትኛውም ነውጥ፣ በዚህ ዓለም ለምናልፍበት ስደት፣ ሁከት፣ ለየትኛውም ስደት ፍቱን የሆነ መድኃኒት የኢየሱስ ክርስቶስ የመምጣቱ ተስፋ፣ ኢየሱስ አንድ ቀን ይመጣል፣ ይገላግለኛል፣ ያሳርፈኛል፣ ነፃ ያወጣኛል የሚል የተስፋ ቃል በልቡ ያለበት ሰው የዓለምን ሸለቆ ይሻገራል፣ በድል በኃይል ያልፈዋል። ያንን እግዚአብሔር የተባረከ ይሁን። ሁለተኛው የተመለከትነው ጌታ ኢየሱስ ክርስቶስ ያለው ጸሎት ነው። አብ በስሜ የምትለምኑትን ሁሉ ያደርጋል፣ እናንተም በስሜ የምትለምኑትን ሁሉ እኔ አደርገዋለሁ አለ ጌታ ኢየሱስ ክርስቶስ። ስለዚህ የሆነ ነገር ሲገጥመን፣ የሆነ ነገር ሲደርስብን በዚህ ዓለም ላይ እያለን አንድ ፍቱን የሆነ መድኃኒት ምንድነው? በጸሎት ነው የምናልፈው። ስለዚህ የሚጸልይ ሰው አይናወጥም። የሚጸልይ ሰው አይረበሽም። የሚጸልይ ሰው ይረጋጋል። የሚጸልይ ሰው ልቡ እርፍ ይላል። ይህንን ነው የተመለከትነው። እንደውም ለዚህ አንድ በጣም ደጋፊ ጥቅስ ያየነው ፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 6 ላይ ያለውን ነው። እዛ ጋር ምን ይላል? በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ የሚለውን የእግዚአብሔርን ቃል ተመለከትን። ስለዚህ ባለፈው ሳምንት እነዚህን ሁለት ሐሳቦች ነው ያየነውና ዛሬ ደግሞ ሌሎች ሁለት ነጥቦችን አብረን እንመለከታለን። በዚህ ዓለም ላይ ያለን ምንድን ነው የሚያጽናናን? ምንድን ነው የሚያሳርፈን? ምንድን ነው የሚያረጋጋን? የሚለውን ሁለተኛውን፣ ሶስተኛውን ነጥብ እና አራተኛውን ዛሬ እንመለከታለን። ራሶቻችንን ዝቅ አድርገን እንጸልያለን። በዘመናት ሁሉ ኃያልና ሕያው የሆንክ፣ ማንም የማያናውጥህ፣ ምንም የማይረብሽህ፣ ከስልጣንህ ከከፍታ ከዙፋንህ ውረድ የሚልህ የሌለህ፣ ለዘላለም ከብረህ ለዘላለም ገነህ ለዘላለም አምረህና ደምቀህ የምትኖር ሕያውና ዘላለማዊ የሆንክ አምላካችንና አባታችን እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ክብር ይሁንልን። ጌታ አምላካችንና አባታችን ሆይ፣ ይሄ ቃል ያንተ ነው፣ ይሄ ጉባኤ ያንተ ነው፣ ይሄ መድረክ ያንተ ነው። በዚህ የቆምኩ እኔ ያንተ ነኝ። እግዚአብሔር የዘላለም አባት ሆይ፣ ስለዚህ ሁሉ ያንተ ነው። ያንተን ቃል ስለዚህ እግዚአብሔር ሆይ አንተ በፈቀድክ ጊዜ በዚህ ቆሜ እናገራለሁና አንደበቶችን ተጠቅመህ ለዚህ ጉባኤ እንድትናገር ጸልያለሁ። እግዚአብሔር የዘላለም አባት ሆይ ቃልህ ሰራተኛ ቃል ነው። ቃልህ ሕያው ቃል ነው። ቃልህ ኃይል አለው። ቃልህ ስልጣን አለው። ቃልህ እኛን ይሰራል። ቃልህ ለእኛ ይሰራል። ቃልህ በእኛ ይሰራል። ስለዚህ ጌታ ሆይ ይሄ ሰራተኛው የሆነው ቃልህ ጌታ ሆይ በሚወድቅበት ልብ ውስጥ፣ በሚያርፍበት አእምሮ ውስጥ፣ በሚያርፍበት ሕይወት ውስጥ ዛሬ በዚህ ማለዳ እጸልያለሁ፣ ስራ ይስራ። መፈወስ ያለበት በዚህ ቃል እንዲፈወስ እጸልያለሁ። መታደስ ያለበት በዚህ ቃል እንዲታደስ እጸልያለሁ። ጌታ ሆይ ማምለጥ ያለበት በዚህ ቃል እንዲያመልጥ እጸልያለሁ። መጽናናት ያለበት ሰው በዚህ ቃል እንዲጽናና እጸልያለሁ። ከውድቀቱ መነሳት ያለበት ሰው በዚህ ቃል እንዲነሳ እጸልያለሁ። ጌታ ሆይ በቃልህ ኃይል ታድሶ፣ ፈውስ፣ ጌታ ሆይ መነሳት፣ እንደገና አዲስ መሆን ጌታ ሆይ ለሰው ሁሉ እንዲመጣ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ መካከል ጌታ ሆይ ያዘኑ ቢኖሩ፣ የቆዘሙ፣ ተስፋ የቆረጡ፣ ብዙ ነገር የጨለመባቸው፣ ግራ የተጋቡ ሰዎች ቢኖሩ በዚህ በቃልህ ስልጣንና ኃይል ጌታ ሆይ ነፃ እንዲወጡ፣ እንዲታደሱ፣ እንዲለወጡ፣ እንዲቀየሩ የዘላለም አባት እግዚአብሔር ከዚህ ሲወጡ ፈጽሞ ቀና ብለው እንዲሄዱ ጸልያለሁ። ጌታ ሆይ እኔ ባሪያ በዚህ ቆሜያለሁና እርዳኝ ጌታ ሆይ፣ እርዳኝ ጌታ ሆይ፣ አግዘኝ ጌታ ሆይ፣ መንፈስህ በእኔ ላይ በኃይል አርፎ እንዲሰራ እለምንሃለሁ ጌታ ሆይ። ክብር ላንተ ይሁን። አመሰግንሃለሁ በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም አሜን። ዮሐንስ ወንጌል ምዕራፍ 14 ቁጥር 16 እስከ 17 ያሉትን ቁጥሮች አነባለሁ። እንዲህ ይላል፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ የሚል ነው። ሶስተኛው ሊያጽናናን የሚችል፣ ከገባንበት ሸለቆ ሊያወጣን የሚችል፣ ከደረሰብን ከየትኛውም አይነት አስቸጋሪ ሁኔታ ሊያወጣን የሚችል ምንድን ነው ቢባል የእግዚአብሔር መንፈስ ነው። መንፈስ ቅዱስ ነፃ ያወጣል። እግዚአብሔር የተባረከ ይሁን። ይሄ ዓለም ባለፈው ልነግራችሁ አሁን ያለንበት ዘመን የአዲስ ኪዳን ዘመን ይባላል። ይሄ አዲስ ኪዳን ዘመን ከኢየሱስ ክርስቶስ ትንሣኤ ጀምሮ እስከ ኢየሱስ ክርስቶስ ዳግም መመለስ ያለው ጊዜ ነው የሚይዘው ይሄ የአዲስ ኪዳን ዘመን የሚባለው። እና ይሄ ዘመን ምን አይነት ዘመን እንደሆነ ሁላችንም እናውቀዋለን። ይሄ ዘመን የዚህ ዓለም ገዢ የተባለው ዲያብሎስ ብዙዎችን የሚገዛበት ዘመን ነው። እንደውም በዚሁ መጽሐፍ ምዕራፍ 14 ቁጥር 30 ላይ እንዲህ የሚል ቃል ታገኛላችሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም። ኢየሱስ ነው ከእናንተ ጋር አልናገርም እያለ የሚናገረው። ይልና ምን ይላል? የዚህ ዓለም ገዥ ይመጣልና ይላል። የዚህ ዓለም ገዥ ይመጣልና ይላል። እና የዚህ ዓለም ገዥ የተባለው ዲያብሎስ የሚሰራበት ዘመን ነው። ይሄ ዘመን እንዲሁ እንደ ቀላል የምናየው ዘመን አይደለም። ይህ ዘመን ከዚህ የተነሳ ብዙ እብዶችን ከተማ ውስጥ ታገኛላችሁ። አእምሯቸውን ይሄ መንፈስ ተቆጣጥሮ ራቁታቸውን ሲያስኬድ ትመለከታላችሁ። ከዚህ የተነሳ በብዙ ኮንፈረንሶቻችን ላይ ስንመለከት ብዙ ሰዎች አጋንንት ያድርባቸዋል፣ እንገስጻለን፣ አጋንንቶች ይወጣሉ። ከዚህ የተነሳ ይሄ የዚህ ዓለም ገዢ የሆነ መንፈስ ብዙዎችን ወደ ሱስ፣ ወደ ኃጢአት ልምምድ ውስጥ አስገብቷቸው ብዙ ሰዎች በኃጢአት ጨለማ ውስጥ የሚኖሩበት፣ እግዚአብሔርንም ለማምለክ የሚፈልጉበት፣ ገንዘብንም አምላካቸው አድርገው ሰዎች የሚኖሩበት ዘመን ነው። ከዚህ የተነሳ ይህ ዘመን ይህች ምድር በዚህ ዘመን የጦርነት አውድማ ናት። ሕዝብ በሕዝብ ላይ ተነስቶ የሚዋጋበት፣ በጭካኔ ሰው ሰውን የሚያርድበት፣ ብዙ አውዳሚ መሳሪያዎች በዚህ ምድር ላይ እየተሰሩ ጥቅም ላይ እየዋሉ ያሉበት፣ ብዙ ጭካኔ በዓለም ላይ ያለበት ዘመን ነው ይህ ዘመን። እና ምድርና ሞላዋ በክፉ እንደተያዙ እናውቃለን ይላል የእግዚአብሔር ቃል። እንደገና ኤፌሶን መጽሐፍ ምዕራፍ 5 ላይ ቁጥር 16 አካባቢ ስትመለከቱ ቀኖቹ ክፉዎች ናቸውና ይላል የእግዚአብሔር ቃል። ቅድም እንደነገርኳችሁም በዓለም ሳላችሁ መከራ አለባችሁ ይላል የእግዚአብሔር ቃል። ይሄ ሁሉ የሆነው ምንድነው ካላችሁኝ ክፉ በዚህ ዓለም ላይ ነግሶ እየሰራ ስላለ። በጣም የሚገርመን ይሄ ክፉ ነግሶ እየሰራ ባለበት ዘመን ስንኖር እግዚአብሔር ከብዙ ክፉ ነገሮች እያስመለጠን እያሻገረን እዚህ መድረሳችን አስደናቂ ነው። የሚጠብቀን ስለማይተኛ ስለማያንቀላፋ በሕይወት ያለን ሰዎች ነን። ክብር ለአምላካችን ለእግዚአብሔር ይሁን። ክፉ ባለበት ዓለም በምሕረቱ ከልሎ የሚያኖር አምላክ ስላለ ለእርሱ ክብርን እንስጠው። እና ስለዚህ ብዙ ነገሮች ያጋጥሙናል፣ ብዙ ነገሮች ያናውጡናል፣ ብዙ ነገሮች ወዲያና ወዲህ ያላጉናል፣ ይወረውሩናል፣ ብዙ ያስጨንቁናል። ቀደም ነግሬያቸዋለሁ። በዚህ ዓለም ሲኖር ከመከራ፣ ከስጋት፣ ከጭንቀት፣ ከነውጥ ነፃ ሆኖ የሚኖር ማንም ሰው የለም። ማንም ሰው፣ የተኛውንም ሰው ቁጠሩ። ገንዘብ ያለው ገንዘብ ካለ በሰማይ መንገድ አለ ይላሉ ሰዎች። አው በሰማይ መንገድ የለም። እዚህ ደመና ውስጥ ነው መንገድ ያለው እንጂ ገንዘብ ካለ በሰማይ መንገድ የለም። እዚህ ጋር ትንሽ ቅርብ ርቀት ባሉ አካባቢዎች ነው። ሰማይ ይሄ አይደለም። ሰማይ ይርቃል። ሰማይ በኢየሱስ ብቻ ነው የሚደረሰው። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። እና እሺ ሰማይ እንበለው እሱንም፣ ነገር ግን በሰማይ ሰዎች እየሄዱ ምን ይሆናሉ? ይከሰከሳሉ። ስለዚህ ምን አለ? መከራ አለ። በሰማይ እየተካሄደ መከራ አለ። ገንዘብ እያለ መከራ አለ። ስልጣን እያለ መከራ አለ። ብዙ አጃቢ እያለም መሞት አለ። በዚህ ዓለም ላይ ስንኖር ታዲያ ምንድን ነው ፈጽሞ ሊያጽናናን የሚችለው? አንዳንድ ቀን ጥሩ ምግብ በልተን፣ ደስ የሚል ምግብ በልተን food poison ተብሎ ሆስፒታል የምንገባበትም ቀን ደግሞ አለ። ትላንትና የበላሁት ምግብ አሳመመኝ፣ ታመምኩ፣ ደስ ብሎኝ ነበረ የበላሁት አመመኝ ብለን ሆስፒታል የምንገባበት ብዙ ጊዜ ነው። ስለዚህ በዚህ ዓለም ላይ ስኖር ከመከራ ነፃ ወጥቶ የሚኖር የለም። ኢየሱስ ክርስቶስ ስለዚህ ምን አለ? መንፈስ ቅዱስ ያጽናናል አለ። ክብር ለእግዚአብሔር ይሁን። እኔ እሄዳለሁ፣ የኔ ማሄድ የሚፈጥረው ክፍተት አይኖርም አለ ኢየሱስ። እኔ እሄዳለሁ፣ ስፍራ ለማዘጋጀት እሄዳለሁ። የኔ ማሄድ የሚፈጥረው ክፍተት የለም። ለምን? እኔ አብን እለምናለሁ፣ አብ ደግሞ ሌላ አጽናኝ ይሰጣችኋል አለ። ሌላ አጽናኝ ይመጣል። እኔ የሚሰራውን ስራ የሚሰራ፣ በእኔ ያለውን ነገር ለእናንተ የሚያካፍል፣ በእኔ ያለውን ሕይወት በእናንተ ውስጥ እውን የሚያደርግ፣ በየትኛውም ጭንቀትና ጨለማ ውስጥ ብትሆኑ እናንተን ነፃ ሊያወጣችሁ የሚችል ስሙ አጽናኝ የተባለ መንፈስ ቅዱስ ይሰጣችኋል አለ ኢየሱስ። ክብር ለእግዚአብሔር ይሁን። እና ይሄ መንፈስ ቅዱስ በሚገርም ሁኔታ የሚያደርገውን ነገር ስናገር ምን አለ ኢየሱስ ክርስቶስ? ለዘላለም ከእናንተ ጋር ይኖራል አለ። ይሄ መንፈስ ቅዱስ ሊያጽናናን ዘውትር ሁል ጊዜ ከኛ ጋር ይኖራል። ጌታችንን መድኃኒታችንን ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከተቀበልንበት ከዛች ቅጽበት ጀምሮ መንፈስ ቅዱስ በውስጣችን ይኖራል። ይሄ መንፈስ ቅዱስ ምንድነው ከተባለ አጽናኝ ነው። ይሄ አጽናኝ የምለው ወሬ ብቻ አይደለም። መንፈስ ቅዱስ አጽናኝ የተባለበት ምክንያት ስለሚያጽናና። መንፈስ ቅዱስ ባያጽናናን ኖሮ ብዙዎቻችን በዚህ ስፍራ መገኘት በፍጹም አንችልም። ምክንያቱም የደረሰብን ሐዘን ያደረሰብን ስብራት ከባድ ስለሆነ፣ ያጋጠመን መከራ ያደረሰብን ስብራት ቀላል አይደለም። የልባችን ቁስል የትኛውም ይሄ የልብ ሕክምና ባለሙያዎች ሊያክሙት የማይችሉት የልብ ህመም ብዙ ጊዜ አጋጥሞን ያውቃል። ነገር ግን የልብን ቁስል የሚፈውስ የእግዚአብሔር መንፈስ በውስጣችን ስላለ ተፈውሰን አልፈን እናውቃለን። የጌታ ስም የተባረከ ይሁን። የልብን ስብራት ማንም ወጌሻ ቀርቦ ማሸት አይችልም፣ ማዳን አይችልም። የልብ ስብራት በዚህ በራጅ በሚባል መሳሪያ አይታይም። የልብ ስብራት፣ የልብን ስብራት መንፈስ ቅዱስ ብቻ ነው የሚያየው። ስለዚህ ያንን ስብራት የተሰበርነውን ያህል ይፈውሰናል። እግዚአብሔር የተባረከ ይሁን። ስለዚህ ዘማሪው ሲናገር እንዲህ አለ፣ አቤቱ ለነፍሴ እንደ መከራዋ ብዛት ማጽናናት ነፍሴን ደስ አሰኛት ይላል። እንደ ምኗ ብዛት? እንደ መከራዋ ብዛት። መከራችን ብዙም ነው፣ መከራችን ጥልቅም ነው። መከራችን ብዛትም አለው፣ መከራችን ጥልቀትም አለው። መንፈስ ቅዱስ ግን ምን ያደርጋል? ያጽናናል። ስለዚህ ሊሊናት ሲዘምር ጨለማዬን ጌታ እያበራ በእሳት በደመና እየመራ ክፉ በሆኑብኝ ቀኖች ፈንታ ደስታን ያጠገበኝ የኔ ጌታ፣ ጨለማዬን ጌታ እያበራ በእሳት በደመና እየመራ ክፉ በሆኑብኝ ቀኖች ፈንታ ደስታን ያጠገበኝ የኔ ጌታ። ምን እላለው? ምስጋና ተሞልቻለው። ምን እላለው? ጌታ አምላኬን አከብራለው። ምን እላለው? ምስጋና ተሞልቻለው። ምን እላለው? ጌታ አምላኬን አከብራለሁ። ሃሌሉያ!
Wow! የሚገርመው በሁለተኛ ቆሮንቶስ ምዕራፍ 1 ላይ ጳውሎስ እግዚአብሔር በመከራችን ሁሉ ምን ያደርገናል ይላል? ያጽናናናል ይላል። በመከራችን ሁሉ። የሚገርም ነው። እኔ በጣም የሚገርመኝ የእግዚአብሔርን ቃል በደንብ ረገጥ አድርጎ ማየት ጥሩ ስለሆነ መከራችን ሁሉ ከተባለ የሚቀር መከራ የለም። በእግዚአብሔር ቃል ውስጥ ሁሉ ከተባለ ሁሉ ነው እንጂ በከፊል አይደለም። 99% አይደለም። በመከራችን ሁሉ ምን ያደርገናል? ያጽናናናል ይላል። ከዛ ደግሞ እኛ በተጽናናንበት መጽናናት ደግሞ ሌሎችን ማጽናናት እንችላለንም ይላል። መንፈስ ቅዱስ ያጽናናል። እረ እናንተ ሰዎች አሁን በምንም አይነት ሁኔታ ውስጥ ሁኑ፣ በምንም አይነት ስሜት ውስጥ ሁኑ፣ በምንም አይነት መንፈስ ውስጥ ሁኑ፣ በምንም አይነት ተስፋ መቁረጥ ውስጥ ሁኑ፣ መንፈስ ቅዱስ በእናንተ ውስጥ አለ። ስሙ አጽናኝ ነው፣ ስራውም ማጽናናት ነው። ያጽናናችኋል። በቃ ያጽናናል መንፈስ ቅዱስ። አውላችሁ የእግዚአብሔር መንፈስ ሲያጽናና የሆነ ማስታገሻ ሰጥቶ አይደለም። በቃ አጽናንቶ ነው የሚያጽናናው። ፈውሶ ነው የሚያጽናናው። ነፃ አውጥቶ ነው የሚያጽናናው። ቀንበር ካለ ሰብሮ ነው የሚያጽናናው። ጨለማ ካለ አብርቶ ነው የሚያጽናናው። ያጽናናል። ይሄ መንፈስ ቅዱስ ደግሞ ዓለም ሊያየውና ሊቀበለው የማይቻለው የእውነት መንፈስ ነው ይላል ኢየሱስ በዚህ ክፍል ሲናገር። ዓለም ሊያየውም አይችልም፣ ሊቀበለውም አይችልም። ለምን? መንፈስ ቅዱስ አይታይም። መንፈስ ቅዱስ አይዳሰስም። የማይታይና የማይዳሰስ ነገር ተቀባይነት አይኖረውም በሰዎች ዘንድ። ነገር ግን የሚያምኑ ሰዎች መንፈስ ቅዱስን ያዩታል። የሚያምኑ ሰዎች መንፈስ ቅዱስን በሕይወታቸው ይዳስሱታል። አሜን። ክብር ለእግዚአብሔር ይሁን። እናንተ ግን በውስጣችሁ ስለሚሆን አብራችሁም ስለምኖር ታውቁታላችሁ ይላል። ሰዎች እናንተ መንፈስ መንፈስ የምትሉት የለም ስሉ እኛ ደግሞ አለ እንላለን። ለምንድን ነው አለ የምንለው? በሕይወታችን ስራ ሰርቶ ስላየን፣ እኛን ለውጦን ስላየን፣ እኛን አድሶን፣ እኛን ቀርጾን፣ እኛን ፈውሶን፣ እኛን ሰርቶን፣ እኛን አቁሞን ስላየን እኛ መንፈስ ቅዱስ አለ እንላለን። እኛ ከጥቂት ደቂቃ በፊት አልቃሾች የነበርነውን በሚቀጥሉት ደቂቃዎች ውስጥ ሲያዘምር ስላየን መንፈስ ቅዱስ አለ እንላለን። ከጥቂት ደቂቃዎች በፊት እያዘንን የነበርነውን የእግዚአብሔር መንፈስ ሲያጽናና ስላየን መንፈስ ቅዱስ አለ እንላለን። አለ። አሜን። የእግዚአብሔር መንፈስ ሰዎች ዓለማውያን ጌታ የሌላቸው ሰዎች ቅድም ባልኳችሁ የጨለማው ዓለም ገዢ የሚገዛቸው ሰዎች በውስጣቸው የእግዚአብሔር መንፈስ የለም። ስለዚህ አያውቁትም፣ ሊቀበሉትም አይችሉም። መቀበያ መንገዱም የሆነ ኮንቴነር አይደለም። መቀበያ መንገዱም የሆነ ዘመናዊ ቴክኖሎጂ አይደለም። ዘመን የማይሽረው ከዘላለም እስከ ዘላለም በውስጣችን ሆኖ እንዲሰራ የተሰጠን እምነት ይህ መንፈስ ቅዱስ ስቦ ወደኛ ያመጣዋል። በዚህ መንፈስ ጉልበት እንጽናናለን። እግዚአብሔር የተባረከ ይሁን። ለደቀ መዛሙርቱ ትልቅ መጽናኛ የሚሆነው ኢየሱስ አንተ ስትለይ እኛ ምን እንሆናለን ብለው ሲያስቡ ሌላ አጽናኝ፣ ከኔ ሌላ አጽናኝ አለ አለ። የኢየሱስ መለየት ለደቀ መዛሙርቱ ልብ ሰባሪ ነበር። ነገር ግን ያንን ክፍተት ሸፍኖ በአደባባይ ቀና ብለው ይሄዱ ዘንድ የሚያደርገው መንፈስ ቅዱስ ነው። መንፈስ ቅዱስ በደቀ መዛሙርቱ ሕይወት በሮቻቸውን ዘግተው ከተቀመጡበት ብርግድ አድርገው ከፍተው እንዲወጡና የክርስቶስ ምስክሮች እንዲሆኑ ብቃትን የሚሰጣቸው እርሱ ነበረ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 1 ቁጥር 12 ላይ ያለውን ቃል አንዴ ላንብብላችሁ። እንዲህ ይላል። በዛን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርተሎሜዎስም ማቴዎስም የእልፍዮስ ልጅ ያዕቆብ ቀናተኛ የሚባለው ስምዖንም የያዕቆብ ልጅ ይሁዳም፣ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ። እስከዚህ ድረስ መንፈስ ቅዱስ አልመጣም። ምዕራፍ 2 ሐዋርያት ሥራ ቁጥር 1ን ስትመለከቱ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። የሚገርም ነው። ኢየሱስ ክርስቶስን በደብረ ዘይት ተራራ ሸኝተውት መላእክትም ኢየሱስ ክርስቶስ ሲሄድ እንዳያችሁት እያያችሁ ተመልሶ ይመጣል ብለው የምስራች ከነገሯቸው በኋላ ለጸሎት ነው የገቡት። ምክንያቱም ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ ተብሏልና። እና እነዚህ ሰዎች ይሄ መንፈስ ቅዱስ እስከሚመጣ ድረስ ምን ማድረግ እንደሚገባቸው ምንም አያውቁ፣ ምንም አያውቁ። ስለዚህ ያ ሌላ አጽናኝ የተባለው እስከሚመጣ ድረስ ምን እንደሚያደርጉ አያውቁም። ምንድነው ስራቸው? እዛች ቤት ውስጥ ዘግተው መጸለይ ነው፣ መጸለይ ነው፣ መጸለይ ነው፣ መጸለይ ነው። ልክ 10ኛው ቀን ሲደርስ አንድ ነገር ተፈጠረ። አንድ እንደ ኃይለኛ አውሎ ነፋስ የሆነ ድምፅ ተሰማ። የሚገርም ነው። እንደ ኃይለኛ አውሎ ነፋስ የሆነ የሚል ድምፅ ተሰማ እና ሲሰሙ እነዚህ ሰዎች አሁን ወደ አዲስ ልምምድ ውስጥ መግባት ጀመሩ። ያ ብቻ አይደለም። ልክ እንደምንቀለቀል እሳት፣ የእሳት ነበልባል፣ የእሳት ምላስ አይነት እንደሚንቀለቀል እሳት መጣና ታያቸው። እንደገና በእያንዳንዳቸው ላይ ወረደባቸው። ከዛ እነዚህ ሰዎች በተለያዩ አገር ቋንቋዎች የማያውቁትን ቋንቋ መናገር ጀመሩ። ከዚህ ድምፅ የተነሳ ማለት ነው። የመጣው ድምፅ ነው። የመጣው እሳት ነው። የመጣው እንደ አውሎ ነፋስ ሆኖ ነው የመጣው። ከዛ በኋላ እነዚህን ሰዎች ማን ይያዛቸው? ከዛም በኋላ እነዚህን ሰዎች ማን ያስቁማቸው? ከዚያ በኋላ እነዚህን ሰዎች ማን ያስፈራራቸው? ይገርም ነው። በከተማው ውስጥ ከተለያዩ የዓለም ሀገራት የመጡ ዲያስፖራዎች የበዓለ 50ን በዓል ለማክበር መጥተዋል። ይሄ አውሎ ነፋስ በከተማው ሁሉ ያስተጋባ ስለነበረ ድምፁ ወዳለበት እየፈጠኑ እነዚያ ሰዎች መጡ። Wow! ክብር ለጌታ ይሁን። መጣ ያ የእግዚአብሔር መንፈስ የቆዘሙትን ነፃ ሊያወጣ፣ እነዚያ ተስፋ ቆርጠው የተቀመጡትን ወደ አደባባይ ሊያወጣቸው፣ ከተዘጋ በር ውስጥ አስወጥቷቸው በአደባባይ ላይ የክርስቶስን ኢየሱስን አዳኝነት ይናገሩ ዘንድ አወጣቸው። ይሄ መንፈስ ከተዘጉበት ቤት ውስጥ ያወጣቸው የእግዚአብሔር መንፈስ ነው። ዛሬም አንድ ነገር እግዚአብሔር ያደርጋል። አሜን። የመንፈስ ቅዱስ ድምፅ እንደ አውሎ ነፋስ በሕይወታችን ውስጥ ያልፋል። እስከ ዛሬ ድረስ እኔ አንድ ነገር አምናለሁ፣ የእግዚአብሔር ቃል ይሰራል።
ታሪክ አውርቼ ለመቀመጥ ወደዛ አልወጣሁም። የእግዚአብሔር መንፈስ ዛሬ በእናንተ ውስጥ ይሰራል። ያ ድምፅ በእናንተ ውስጥ ይመጣል። እራሳችሁን ከልላችሁ ካስቀመጣችሁበት፣ እራሳችሁን አጥራችሁ ካስቀመጣችሁበት የእግዚአብሔር መንፈስ እናንተን ያወጣችኋል። ያወጣል መንፈሱ። በከሳሾቻቸው ፊት በድፍረት የሚያቆማቸውና የሚመልሱትን መልስ የሚሰጣቸው መንፈሱ ነበረ። እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም ያስባላቸው መንፈሱ ነው። ይህንን ደግሞ በፊት አውራሪነት የሚናገረው ማን ነው? ጴጥሮስ ነው። ይሄ ጴጥሮስ የትኛው ጴጥሮስ ነው ካላችሁኝ፣ ትላንትና አንተ ከሱ ጋር ነበርክ ብላ የሆነች የሰው ቤት ሰራተኛ ቀርባ ስትናገረው አረ የምትይው ሰው ያላውቀውም ያለው ጴጥሮስ አሁን እዚህ ጋር መንፈሱ ሲመጣ ተበረታታና አቅም አገኘና ጉልበቱ ተነቃቃና ውስጡ ተንቀሳቀሰና ምን አለ? እናንተ ሰዎች በእጃችሁ ላይ ስልጣን እንዳለ አውቃለሁ። በእናንተ ዘንድ ዱላም ጦርም ሰይፍም እንዳለ አውቃለሁ። ማሰር እንደምትችሉ አውቃለሁ። መግደል እንደምትችሉም አውቃለሁ። እኔ ግን አንድ ነገር መሆን አልችልም አለ። የሰማሁትንና ያየሁትን ከመናገር ዝም ማለት አልችልም። ይህን ያደረገው ጴጥሮስን ምንድን ነው? ጴጥሮስ ቁመቱ አልጨመረም። ጴጥሮስ የሰውነቱ size ም አልጨመረም። ጴጥሮስ እጁ አልረዘመም፣ እግሩ አልረዘመም። ጴጥሮስ ሌላ ዓይን የለውም፣ ሌላ ጆሮም የለውም፣ ራሱ ነው። ነገር ግን በጴጥሮስ ሕይወት ልዩነትን ያመጣው መንፈሱ ነው። አሜን። የእግዚአብሔር መንፈስ በእናንተ ሕይወት፣ በእኔ ሕይወት ዛሬ ልዩነት ያመጣል። ስለዚህ ነው በዚህ ስም ሁለተኛ እንዳትናገሩ ተብሎ በስልጣን ሲነገራቸው መንፈስ ቅዱስ ተሞልቶ ምን አሉ? ያየነውንና የሰማነውን ከመናገር ዝም ማለት አንችልም። ስሙ ይባረክ። በታሰሩበት እስር ቤት እንዲያዘሙ ብቃት የሆናቸው ምንድን ነው ካላችሁኝ መንፈሱ ነው። እነ ጳውሎስ በግንድ ተጠርቀው በሰንሰለት ታስረው ባሉበት ቦታ ላይ በዜማ እግዚአብሔርን ያወድሱ ነበረ ይላል። በዜማ እግዚአብሔርን ምን ያደርጉ ነበረ? ያወድሱ ነበረ። እንደ ሰው ታስሮ፣ ሰው በግንድ ተጠርቆ፣ ሰው በሰንሰለት ታስሮ እያሉ ምን ነበረ? ምናልባት መዝሙሩ ይሄ ላይሆን ይችላል። በክብር በግርማ በክብር በግርማ በክብር በግርማ ከፍ ብለህ ታይ ኢየሱስ፣ ከፍ ብለህ ታይ፣ ከፍ ብለህ ታይ ኢየሱስ፣ ከፍ ብለህ ታይ፣ አንተ ብቻ ታይ ኢየሱስ፣ አንተ ብቻ ታይ፣ አንተ ብቻ ታይ ኢየሱስ፣ አንተ ብቻ ታይ። በክብር በግርማ በክብር በግርማ በክብር በግርማ ከፍ ብለህ ታይ ኢየሱስ፣ ከፍ ብለህ ታይ፣ ከፍ ብለህ ታይ ኢየሱስ፣ ከፍ ብለህ ታይ እያሉ በግንድ ተጠርቀው በሰንሰለት ታስረው ማለት የቻሉት ምስጢሩ ምንም አይደለም። ምስጢሩ አንድና አንድ ነው። የእግዚአብሔር መንፈስ በውስጣቸው አለ። ዛሬ መንፈስ ቅዱስ ልዩነትን ያመጣል። በሞት ፊት ቆመው ስለ ክርስቶስ ይናገሩ ዘንድ አቅም የሚሰጣቸው መንፈሱ ነበረ። ለእስጢፋኖስ እስጢፋኖስ ገዳዮች ፊት ለፊት ላይ ተሰልፈው ቆመው ትልልቅ ድንጋዮችን የተሸከሙ ሰዎች እንዲህ ቆመው ብሉይ ኪዳንን በሙሉ ሰብኮ ጨረሰ። ያ ብቻ አይደለም። ገዳዮች እንዲህ ቆመው ባሉበት ዓይኖቹ ተከፍተው አንድ ነገር አለ። ሰማይ ተከፍቶ ኢየሱስ ክርስቶስ በአባቱ ቀኝ ቆሞ አያለዋል። የእግዚአብሔር መንፈስ ነው። ለድቁና ለምግብ መስተንግዶ የተመረጠውን ሰው መንፈስ ቅዱስ ተቀበለውና ሰማይን ማሳየት ጀመረ። የእግዚአብሔር መንፈስ ልዩነት ያመጣል። እግዚአብሔር የተባረከ ይሁን።
የዚህ ዓለም መከራ ዓይኖቻቸውን ሳያሳውር ሰማይን እንዲያዩ ዓይኖቻቸውን የሚያበራው የእግዚአብሔር መንፈስ ነበረ። መለኮታዊ መልእክት ተቀብለው በመጽሐፍ ጽፈው እንዲያስተላልፉ አቅም የሰጣቸው መንፈስ ነበረ። ይሄ መጽሐፍ በመንፈስ ቅዱስ የተጻፈ መጽሐፍ ነው። ያለ መንፈስ ቅዱስ ኃይል ኢየሱስ የተናገረውን እንደገና ማስታወስ የሚችሉበት አቅም አልነበራቸውም። በእኔ ያለውን ያሳስባቸዋል፣ እኔ የነገርኳችሁ ያሳስባቸዋል፣ በእኔ ካለው ለእናንተ ይናገራል የተባለ መንፈስ ቅዱስ አድሮባቸው ቃሉን ጻፉ። ይሄን ያደረጉት በመንፈስ ቅዱስ ነው። ስለዚህ ነው እስትንፋሰ መለኮት አለበት የምንለው። አንድ የሚገርመኝ ቃል አለ። ራእይ መጽሐፍ ምዕራፍ 22 ቁጥር 17 ላይ እንዲህ ይላል፣ መንፈሱና ሙሽራይቱ ና ይላሉ ይላል። መንፈሱና ሙሽራይቱ ማን ምን ይላሉ? ና ይላሉ። እስቲ ና በሉ እስቲ። ሃሌሉያ! ይኸውላችሁ መንፈስ ቅዱስ በሙሽራይቱ ውስጥ አለ። ሙሽራይቱ በአፏ ያ መንፈስ ቅዱስ በውስጧ የሚያስተላልፈውን መልእክት ታስተጋባለች። መንፈሱ በሙሽራይቱ ውስጥ በቤተ ክርስቲያን ውስጥ አለ። ከዛ ሙሽራይቱ ምን ትላለች? የመንፈስ ቅዱስን ድምፅ ከውስጥ ወደ ውጭ ታስተጋባለች። ምን እያለች? እስቲ አንድ ላይ ና፣ እስቲ እንደገና ና፣ እስቲ ማራናታ እንበል። ማራናታ። ይሄ የመንፈስ ቅዱስ ድምፅ ነው። የት ሆኖ? በእኔና በእናንተ ውስጥ ሆኖ። በመከራ ውስጥ የምታልፍ ቤተ ክርስቲያን፣ በእሳት ውስጥ የምታልፍ ቤተ ክርስቲያን፣ በስደት ውስጥ የምታልፍ ቤተ ክርስቲያን ምን ትላለች? እየቃተተች መኖር ስለማትፈልግ፣ ከዚህ እስራት ማምለጥ፣ ከዚህ ዓለም መከራ ማምለጥ ስለምትፈልግ ምን ትላለች? በመንፈስ ቅዱስ ኃይል እየተበረታታች የዚህ ዓለም ድሎትና ምቾት ሳይዛት ሳይደልላት ነፃ ወጥታ ሰማይን እየናፈቀች ምን ትላለች? በመንፈስ ጉልበት ና ይምጣ፣ ይህ ይምጣ። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ወገኖች የእግዚአብሔር መንፈስ ምን ያደርገናል? ያጽናናናል። በዘካርያስ መጽሐፍ ምዕራፍ 4ን ስትመለከቱ አንድ ነገር ሆነ። ከዘካርያስ ጋር ይነጋገር የነበረው መልአክ ዘካርያስን ምን ታያለህ ይለዋል። ምንድነው የምታየው ስለው እኔ ሁለንተናው ወርቅ በወርቅ የሆነ መቅረዛ ያለው አናቱ ላይ መብራቶች አሉበት። ከዛም ከፍ ብሎ አናቱ ላይ አንድ የዘይት ማሰሮ አለ። ከዛ በመቅረዙ ቀኝና ግራ ሁለት የወይራ ዛፎችን እመለከታለሁ። እነዚህ ምን እንደሆኑ ታውቃለህ አለ። እኔ አላውቅም፣ ምንድን ናቸው አለ። ዘካርያስ ጠየቀ። ሲጠይቅ አንድ ነገር ነው ያለው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ዘሩባቤል የዛን ጊዜ ቤተ መቅደሱን የመስራት ትልቅ ኃላፊነት ተቀብሎ ደፋ ቀና እያለ በነበረ ጊዜ ጠላቶች ደግሞ መስራት አትችልም ብለው ደብዳቤ እየተጻጻፉ ከባለስልጣናት ጋር እየተመሳጠሩ የተለያዩ አይነት ትንኮሳዎችን እያደረሱባቸው ባሉበት ጊዜ ላይ እያሉ ለዘካርያስ ይህችን ነገር ንገረው። ምን ብለህ? በመንፈሴ እንጂ በኃይልና በብርታት አይደለም። አንተ ትልቅ ተራራ ሆይ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። የጥቂቱን ነገር ቀን የናቀ ማን ነው? የዘሩባቤል ልጆች ይህን ቤት መሰረቱ፣ እነርሱም ይፈጽሙታል። እነዚህ ሰባቱ የእግዚአብሔር ዓይኖች በምድር ሁሉ የተዘዋወሩ የሚመለከቱ በዘሩባቤል እጅ ደስ ብሏቸው ቱንቢውን ይመለከታሉ አለ። ዋ ዘሩባቤል ትልቅ መከራ ውስጥ ትልቅ ተግዳሮት ውስጥ ነው ያለው። ትልቅ ኃላፊነት ነው። የእግዚአብሔር ቤት ነው የሚሰራው። ትልቅ ስራ ነው። ነገር ግን ጠላቶች በዚያና በዚህ እየተሽቀዳደሙ እየተሯሯጡ ስራ ለማስፈታት እየታገሉ ባሉበት ጊዜ ላይ ነገሩን በዙሪያ ያለው ተግዳሮት የሚያስቆመው ጉዳይ አይደለም። ነገሩን በዘካርያስ እጅ ያለው የገንዘብ እጥረት ሊያስቆመው የሚችለው ጉዳይም አይደለም። ነገሩ በሰዎች መካከል ያለው የእርስ በርስ ሹክቻም አይደለም፣ አያስቆመውም። ነገሩ በመንፈስ ቅዱስ ኃይል ስለሆነ አለ። ሃሌሉያ። ዛሬ ያቃታችሁ ነገር አለ? ዛሬ ያልቻላችሁ ከአቅማችሁ በላይ የሆነባችሁ ጀምራችሁ ወደፊት ፈቅ አልል ብሎ ያለ ነገር አለ? የእግዚአብሔር መንፈስ እንደጀመረው እሱ ይጨርሰዋል። አሜን። ስለዚህ በመንፈሱ እንጂ በኃይልና በብርታት አይሆንም ነገሩ፣ በእግዚአብሔር መንፈስ ኃይል ይሆናል። ስለዚህ በዚህ ዓለም ላይ ያለን ምንድነው ሊያጽናናን የሚችለው? የእግዚአብሔር መንፈስ። የገጠማችሁ ከባድ ሐዘን ነው፣ መንፈስ ቅዱስ ያጽናናል። የገጠማችሁ ከባድ የልብ ስብራት ነው፣ የእግዚአብሔር መንፈስ ያጽናናል፣ ይጠግናል። የገጠማችሁ ከባድ ቁስል ነው፣ መንፈስ ቅዱስ ይፈውሳል። መሳቅ አቃታችሁ፣ የእግዚአብሔር መንፈስ ያስቃል። ስሙ የተባረከ ይሁን። ሚገርም ሃሌሉያ። ሁለተኛው ነጥብ እዛው ዮሐንስ ወንጌል 14 ላይ ስንመለስ ሁለተኛው ነጥብ ወይ ደግሞ አራተኛው ለዛሬ ሁለተኛ ከባለፈው ቀጥሎ አራተኛው ምዕራፍ 14 ቁጥር 25 ጀምረን ስንመለከት የምናገኘው ሐሳብ አለ። ከእናንተ ዘንድ ስኖር ይህን ነግራችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላምን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደምሰጥ አይደለም። ልባችሁ አይታወክ አይፍራም። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ትቶልን የሄደው ሰላም ያጽናናናል። ሰላም በሉ። ሰላም ምንድን ነው ካላችሁኝ፣ ሰላም ባጭሩ የልብ እረፍት፣ የልብ መረጋጋት፣ የውስጥ ስክነት ነው። ሰላም ቡና ከተፈላ በኋላ እስኪሰክን ድረስ ቁጭ ነው አይደለም የምናደርገው። ሲሰክን ምን ይሆናል? ሲሰክን አተላው ወደ ስር ይወርድና ዝቅጥ ስል ጽድት ያለው ልንጠጣ የምንፈልገው ቡና ከላይ ይሆናል። መስከን ስክን ማለት የደፈረሰ ውሃ እንዲጠራ ስንፈልግ ምን እናደርገዋለን? ለተወሰነ ጊዜ እንዳይነቃነቅ እንዳይንቀሳቀስ አድርገን ቁጭ እናደርገዋለን። ምን ይሆናል? ስክን ይላል፣ እርፍ ይላል። ሃሌሉያ። ከዚህ በፊትም ተናግራለሁ። እዚህ ጋር በጣም የምትመቸኝ ምሳሌ ስለሆነች ነው እቺ የምጠቀመው። አንድ ሰው እዚህ መድረክ ላይ የተናገረው ከዛሬ 20 ዓመት በፊት ወይም ደግሞ ከ25 ዓመት በፊት አንድ አገልጋይ እዚህ መድረክ የተናገራት እስካሁን ድረስ ከውስጤ አትጠፋም። እና ሰላም ምንድን ነው? እስቲ ሰላምን ሊገልጽ የሚችል የ artistic የሆነ ስራ ሰርታችሁ አምጡ ተብለው የተለያዩ ባለሙያዎች assignment ተሰጣቸውና ሄዱ። ከዛ ያሸነፈው ስዕል ምን አይነት ነው? አንድ ገደል አለ። በገደሉ ላይ ወደ ታች የሚወርድ ፏፏቴ አለ። ወንዝ ነው። ፏፏቴ አለ። ኃይለኛ ፏፏቴ ይወርዳል እና በገደሉ ዳርና ዳር የበቀሉ ሐረጎች፣ ዛፎች ተንጠልጥለው እዚህ ጋር በዚህ በፏፏቴው አካባቢ ወደ ታች ተንጠልጥለዋል። ሐረግ ወደ ታች ተንጠልጥለዋል እና በዛ ሐረግ ጫፍ ላይ የወፍ ተቀምጣለች። ወፍ ተቀምጣለች። ያቺ ወፍ ደግሞ እንቅልፏን ተኝታለች። እንቅልፏን የተኛች ወፍ በተንጠለጠለ ሐረግ ላይ ወዲያና ወዲህ በሚያላጋ ፏፏቴ ላይ እንቅልፏን ተኝታ ጸጥ ብላ ተኝታለች። ይሄ ሰላም ነው አለ ሰውየው። ሰላም ማለት ነውጥ አለ፣ ወጀብ አለ፣ አውሎ ነፋስ አለ፣ ኃይለኛ ግፊት አለ፣ ኃይለኛ መከራ አለ፣ ኃይለኛ ምድር ላይ የምንሰማ ጆሮን ጭው የሚያደርግ ብዙ ነገር አለ። እዛ መካከል መተኛት መቻል ነው።
ማደንዘዣ ስለተወጋን አይደለም። በማደንዘዣ መተኛትና በሰላም መተኛት አንድ አይደለም። ሰላም እሱ ነው። ሰላም እሱ ነው። ኢየሱስ ክርስቶስ ሰላምን እተውላችኋለሁ ብሎ ከሄደ በኋላ እነ ጴጥሮስ እና ያዕቆብ ያገለግላሉ። ቅድም እንደነገርኳችሁ ያየነውን የሰማነውን ከመናገር ዝም ማለት አንችልም ብለው በየአደባባዩ ይሰብኩ ድንገት ያዕቆብን አንገቱን ቀሉት እነ ሄሮድስ አብረው ያሉ። ከዛም በኋላ ጴጥሮስ ምን መሆን የሚችል ይመስላችኋል? እየባነነ የሚያድር አይመስልም? እየቃዠ እየጮኸ የሆነ ነገር እየመጣ እያስጨነቀው የሚያድር አይመስላችሁም? አንተም ነገ ዕጣህ እንደዚህ ነው ተብሎ ለሕዝበ ውሳኔ ነገ ትወጣለህ ተብሎ ጴጥሮስ ወህኒ ገባና ልክ ሲያስተኙ ሲያስገቡት እሱ እንቅልፉን ተኝቶ ያንኮራፋል ይላል ጴጥሮስ። ጴጥሮስ ምን ሆኖ ነው? ሰላም አይደለም? አዎ ሰላም ስለሆነ ነው። ጴጥሮስ እንደዚህ የሚያንኮራፋው ሰላም ስለሆነ ነው። የጓደኛው አንገት ተቀልቶ መሬት ላይ ሲወድቅ ያየ ጴጥሮስ እንዴት መተኛት ቻለ? መልአኩ ቀስ ብሎ ገብቶ ጎድኑ መጥቶ አርጎ ከእንቅልፉ ቀስቅሶት ነው ጴጥሮስ ከዛ ከእስር ቤት ሊወጣ የቻለው። ምንድነው ምስጢሩ? ኢየሱስ ሰላሜን እተውላችኋለሁ፣ ሰላሜን ይሰጣችኋለሁ። እኔ የሚሰጣችሁ ሰላም ዓለም እንደምሰጥ አይደለም። በምዕራፍ 16 ቁጥር 33ም ላይ እንደዚሁ ተመሳሳይ ነገር ኢየሱስ ይናገራል። እንዲህ ብሏል፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግራችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ አለ። በዓለም ሳላችሁ መከራ አለባችሁ፣ በእኔ ሳላችሁ ሰላም አላችኋል። እዛው በዛው እኮ ነው። በዓለም ላይ እያላችሁ በእኔ ከኖራችሁ እዛው በዛው ብዙዎች መተኛት በማይችሉበት ስፍራ ላይ ሰላም አለ። ሰላም አለ። ሰላም ማለት ጦርነት አልባ አገር ማለት አይደለም። አማኝ በዚህ ዓለም ላይ ሲኖር ከመከራ ተዘሎ መኖር አይችልም። ኢየሱስ ከፊት ለፊቱ የመስቀል ሞት የሚያህል መከራ እንዳለ እያወቀ በውስጡ ተረጋግቶ ሲሄድ ማየት በጣም አስደናቂ ነው። ከደቀ መዛሙርቱ ጋር በጀልባ የተሻገረ፣ እነሱ ማዕበል ተነስቶ ሲናወጡ ሲጨናነቁ እሱ ወደ ውስጠኛው ክፍል ገብቶ እንቅልፍ ተኝቶ ማየት ምስጢሩ አንድና አንድ ነው። ኢየሱስ በውጪ ካለው ማዕበል በላይ የሆነ ውስጡ ላይ ትልቅ ሰላም አለ። በውስጤ ሰላም አለ በሉ እስቲ። ሰላም ማለት በምናወጥ ዓለም በጌታ ታምኖ ተረጋግቶ መኖር ነው። ኢየሱስ የሰላም አለቃ ነው። ኢሳይያስ 9 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ፣ እልል በሉ ምድር ሰማይ፣ እልል በሉ ምድር ሰማይ። ድንቅ መካር ኃያል አምላክ ደግሞም የዘላለም አባት ስሙም የሰላም አለቃ፣ እርሱን ብንይዝ ችግር በቃ፣ እርሱን ብንይዝ ችግር በቃ። ሃሌሉያ! ኢየሱስ የሰላም አለቃ ነው። ምን ማለት መሰላችሁ? ኢየሱስ ንጉሥ ነው። ሲገዛ እሱ የሰላም ንጉሥ ነው፣ ጦረኛ ንጉሥ አይደለም። ኢየሱስ ጋር ጦር የለም። እና በእኛ ልብ ውስጥ ነው ደግሞ የሚነግሰው። በእኛ ልብ ሲነግስ እኛን ሲገዛን በሰላም። ስለዚህ ነው ከኢየሱስ የተነሳ ኢየሱስ ያለው ሰላም አለው የምንለው። በኢየሱስ ያመነ ሰው በዚህ በብዙ መከራ በታጀበ ዓለም ውስጥ ሰክኖና ተረጋግቶ ይኖራል። ቅድም በነገርኳችሁ ፊልጵስዩስ 4:4 እስከ 7 ባለው ክፍል ላይ ምን ይላል? ሃሌሉያ። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችም አትጨነቁ ይልና አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ምን ማለት መሰላችሁ? አእምሯችን ማሰብ ከሚችለው በላይ የሆነ፣ ሰዎችም ይሄ እንዴት ሊሆን ይችላል ብለው ግራ እስኪጋቡ ድረስ የሚያደርስ የእግዚአብሔር ሰላም፣ ሁኔታዎች እንዲህ በጣም ተበላሽተው እያሉ ሊያዘምር የሚችል የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ሰላም የሚባል ጥበቃ ጠባቂ ያለን ሰዎች ነን። ጌታ እንደነገራቸው ደቀ መዛሙርቱ በብዙ ስደት ውስጥ እያለፉ በሰላም እንደኖሩ የእግዚአብሔር ቃል ይነግረናል። አንድ የመጽሐፍ ቅዱስ ክፍል አሳይቼ ልጨርስ። መዝሙር 29ን ከፈት አድርገን እናነብና እዛ ጋ እንጨርሳለን። መዝሙረ ዳዊት 29ኛው ምዕራፍ በቅንፍ 29 ከ1 ጀምሬ ላንብብላችሁ። የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ድምፅ በውኆች ላይ፣ የክብር አምላክ አንጎደጎደ። እግዚአብሔር በብዙ ውኆች ላይ፣ የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል። እንደ ጥጃ ሊባኖስን አንድ ቀንድ እንዳለው አውሬ ልጅ ስርዮንን ያዘልላቸዋል። የእግዚአብሔር ድምፅ የእሳቱን ኃይል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል፣ ጫካዎቹንም ይገልጣል። ሁሉ በመቅደሱ ምስጋና ይላል። እግዚአብሔር የጥፋትን ውሃ ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። በዚህ ክፍል ድምፅ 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 የሚል ትመለከታላችሁ። የእግዚአብሔር ድምፅ፣ የእግዚአብሔር ድምፅ፣ የእግዚአብሔር ድምፅ። ዘማሪው ስለ አንድ ድምፅ ያውቃል። የሜዲትራኒያን ባህር ድምፅ አለው። ይሄ ማዕበሉ ድምፅ አለው። ድምፅን ያስተጋባል። አንዳንድ ጊዜ ይሄ ማዕበል ከዚህ ከውስጥ ከክልሉ ሁሉ እየወጣ ምድረ በዳውን ሁሉ የሚያርበደብድበት ጊዜ፣ ጫካውን ሁሉ የሚረብሽበት ጊዜ አለ። ይህንን ድምፅ ያውቃልና ስለዚህ ዘማሪው አንድ ቅኔ መጣለት፣ የእግዚአብሔር ድምፅ በሚል ቀየረ። አንደኛ ይህንን ማዕበል ይህንን ባህር እንደዚህ የሚያናውጠው እግዚአብሔር ነው። ያለ እግዚአብሔር ባህርን ማናወጥ የሚችል የለም። ስለዚህ የማዕበሉ ድምፅ እንደዚህ ከሆነ የእግዚአብሔር ድምፅ ደግሞ እንዴት ነው? የእግዚአብሔር ድምፅ ሊባኖስን፣ የእግዚአብሔር ድምፅ ምድረ በዳን፣ የእግዚአብሔር ድምፅ እንዲያና እንዲህ ያደርጋል እያለ ይመጣና ይሄ እግዚአብሔር ለሕዝቡ ኃይልን ይሰጣል አለ። ምክንያቱም ኃይል ሁሉ የት ነው ያለው? በእጁ ነው ያለው። ያ ብቻ አይደለም፣ እግዚአብሔር ሕዝቡን በሰላም ይባርካል ይላል። ከላይ ቁጥር 10 ላይ ያለው አሁን ባነበብኩት ትርጉም ላይ ምንድነው የሚለው? እግዚአብሔር የጥፋት ውሃን ሰብስቧል፣ እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል ይላል። የጥፋት ውሃ ሰብስቧል የሚለውን ምን ይላል? እግዚአብሔር በጎርፍ ላይ ንጉሥ ሆኖ ይቀመጣል ይላል። በአዲሱ ትርጉም ላይ በጎርፍ ላይ እግዚአብሔር ንጉሥ ሆኖ ይቀመጣል። ልክ የጥፋት ውሃን የሚያክል ትልቅ ጎርፍ አገርን እንዲህ እያንቀጠቀጠ እንዲህ እያናወጠ ነገሮችን ጠርጎ እየወሰደ በሚሄደው በዛ ነገር ላይ እግዚአብሔር ንጉሥ ነው። ሃሌሉያ! እግዚአብሔር በዛ በጥፋት ውሃ ላይ ውሃው ምን የሚያደርግ ነው? የሚያጠፋ የጥፋት ውሃ ነው። ጠርጎ ሊወስድ የሚችል ውሃ ነው። ውሃው ከባድ ውሃ ነው። በዚህ ውሃ ላይ ግን ምድርን በሚያጥለቀልቅ ጎርፍ ላይ ግን እግዚአብሔር ምን ሆኖ ተቀምጧል? ንጉሥ ሆኖ ተቀምጧል። ይሄ አምላክ ለሕዝቡ ምን ይሰጣል? ሰላምን ይሰጣል። በዚህ ዓለም ማዕበል ውስጥ ለሚያልፍ ሕዝብ፣ በዚህ ዓለም መከራ ውስጥ ለሚጨናነቅ ሕዝብ፣ ግራ መጋባት ለበዛበት ሕዝብ፣ ተስፋ የሚያስቆርጥ ነገር በሚሰማበት በዚህ ዘመን ላይ እግዚአብሔር ለሕዝቡ ሰላምን ይሰጣል። ስለዚህ እንዲህ ይላለሁ፣ ኢየሱስ ክርስቶስ ሞቶ በነበረ ጊዜ ደቀ መዛሙርቱ ግራ ስለገባቸው በሮቻቸውን ዘግተው ቁጭ ብለዋል። አይሁድን ስለፈሩ ይላል እዛ ቦታ ላይ። ስለዚህ ኢየሱስ መጣና ምን አለ ይላል? ሰላም ለእናንተ ይሁን አለ። እኔም ዛሬ ልመርቃችሁ፣ ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እስቲ አይኖቻችሁን ጨፍናችሁ ይሄንን ተቀበሉ። ሰላም ለእናንተ ይሁን። የምትናወጡ፣ ጎርፍ የተነሳባችሁ፣ የመከራ ጩኸት ጆሮአችሁን ያደነቆረ ያፈዘዘባችሁ፣ ተስፋ ወደ መቁረጥ እየሄዳችሁ ያላችሁ፣ ነገራችሁ ተስፋ ከመቁረጥ የተነሳ ወደ ቁልቁል እየሄደ ያላችሁ ሰዎች፣ እኔ ዛሬ በእግዚአብሔር መንፈስ ሆኜ እላችኋለሁ፣ ሰላም ለእናንተ ይሁን። እንጸልያለን። በመንፈስ ሆነን እንጸልያለን። እግዚአብሔር አንድ ትልቅ ነገር ያደርጋል። ሃሌሉያ! የእግዚአብሔር መንፈስ ያጽናናል። የእግዚአብሔር ሰላም ያጽናናል።
መረጋጋት፣ የሚገርም ጸጥታና እረፍት፣ በእሳት መሃል ሆኖ ሰላም ነው ማለት። የሚገርም መረጋጋት፣ የሚገርም ጸጥታና እረፍት፣ ሬሳም ቤት አስቀምጦ ሰላም ነው ማለት።
የሚገርም መረጋጋት፣ የሚገርም ጸጥታና እረፍት፣ በጠላቶች ተከቦ ሰላም ነው ማለት።
የሚገርም መረጋጋት፣ የሚገርም ጸጥታና እረፍት፣ ማድጋው ባዶ ያለ ሰላም ነው ማለት።
የሚገርም መረጋጋት፣ የሚገርም ጸጥታና እረፍት፣ ብዙ ችግር ያለ ሰላም ነው ማለት።
የሚገርም መረጋጋት፣ የሚገርም ጸጥታና እረፍት፣ ማዕበል ወጀብ እያለ ሰላም ነው ማለት።
ካልሆነ ከመንፈሱ፣ ካልደገፈ እሱ፣ አይቻልም እንዲሁ፣ አቅም ኢየሱስ ነው። ካልሆነ ከመንፈሱ፣ ካልደገፈ እሱ፣ አይቻልም እንዲሁ፣ አቅም ኢየሱስ ነው። የኛ አምላክ የሚያይ የሚሰማ ሰምቶም የሚመልስ እግዚአብሔር ታማኝ ነው ፈጥኖ የሚደርስ። በበረታ ወጀብ በማዕበሉ ላይ አረማምዶን ያዘምራል ድል አጎናጽፎን። ልባችን ሲዝል ለሚያበረታ፣ ውስጣችን ሲደክም ለሚያቆመን፣ አዎ ለሚያቆመን፣ የሞተን ነገር ለሚያስነሳው፣ ባዶ ማድጋን ለሚሞላው ምስጋና ይድረሰው፣ ምስጋና ይድረሰው፣ ምስጋና ይድረሰው፣ እልልታ ይድረሰው፣ እልልታ ይድረሰው።
ብዙ ምስጋና። የሰላም ንጉሥ ገብቶ ሰላም ያልሆነ ከቶ የለም በዚህ የለም፣ የለም በዚያ የለም፣ እሱ ባለፈበት ወጀቡ ይላል ዝም። የለም በዚህ የለም፣ የለም በዚያ የለም፣ እሱ ባለፈበት ማዕበሉ ይላል ዝም። ወጀቡን ጸጥ ለሚያደርግ ጌታ ክብር ይሁንለት በእልልታ። ማዕበሉን ጸጥ ላደረገው ዛሬ ክብር ይሁንለት በዝማሬ። አላይም ሁኔታን አላይ፣ አላይም ዙሪያዬን አላይ፣ አላይም ያልሆነውን አላይ፣ አላይ።
አይኖቼን አንስቼ ወደ ላይ አያለሁ፣ ረዳቴ ከሰማይ ከእግዚአብሔር ዘንድ ነው።
የሌለውን ማኖር ታምራት ማድረግ ሁልጊዜ ስራው ነው ጌታዬ አባት።
የማየው እግዚአብሔር የሚመስለው የለም። ጠላቴን ሳልሰማ አመልከዋለሁ።
ከነገሮች በላይ የበላይ ነው ጌታ፣ ይሁንለት ክብር ከፍ ይበል በእልልታ።
ምስጋና ይገባዋል። ሃሌሉያ! ምስጋና ይገባዋል። ምስጋና ይገባዋል። ሰላም ነው ለማለት ሁሉ ነገር ሰላም እስኪሆን አንጠብቅም። የሰላም አለቃ ኢየሱስ፣ በነውጥ መካከል የሚያሳርፍ ኢየሱስ ስላለን ነገሮች እስኪስተካከሉ፣ ጥያቄ መልስ እስኪያገኝ አንጠብቅም። ሰላም ነው ለማለት እስቲ ከፍ አድርጉና ኢየሱስ ሰላም ነው በሉ ባካችሁ። ድገሙና እንደገና ኢየሱስ ሰላም ነው በሉ ባካችሁ። ልባችሁ አይታወክ ያለው ጌታ የሰላም አለቃ የሆነ ነው። ከሆነ ቦታ ሰላም አምጥቶ አይደለም ገና የሚሰጠን፣ እሱ ራሱ ሰላም ስለሆነ ነው። ራባሃዶማ ሰፋ ያላቦ ከሆነ ቦታ ተበድሮ የሚያመጣው ሰላም የለውም። ልባችሁ አይታወክ ሲል ከሆኑ ኃይላት ጋር ተማክሮ እኛን ሰላም ለማድረግ አይደለም። እርሱ ራሱ የሰላም አለቃ ነው። እርሱ ራሱ ሰላም ነው። እስቲ ከፍ አድርጉና የኔ ኢየሱስ ሰላም ነው በሉ ባካችሁ። ገና ከሆነ ቦታ ሄዶ ተደራድሮ ሰላም የሚያደርግ አይደለም። የሆኑ ኃይላትን አስቀምጦ እባካቸው አታናውጧቸው ብሎ የሚለምን አይደለም፣ የሚጠይቅ አይደለም። የምድር ነገስታት ከሆነ አካል ጋር ሰላምን ከሚነሱ አካላት ጋር ተመካክረው ነው ገና ሰላምን የሚያመጡት። የኔና ያንተ ጌታ ግን የሰላም አለቃ ነው። አረ እርሱ ራሱ ሰላም ነው። እስቲ ከፍ አድርጉና የኔ ኢየሱስ ሰላም ነው በሉ ባካችሁ። ገና ተደራድሮ አይደለም ሰላም የሚያደርግህ። ገና ከመከራህ ጋር ተደራድሮ አይደለም። ገና ካወከህ ነገር ጋር ተደራድሮ አይደለም። ያወከህ ነገር እያለ ሰላም ነው እንድትል የሚያደርግ የሰላም አለቃ ባንተ ውስጥ አለ። የሞተ ነገር እያለ ሰላም ነው እንድትል የሚያደርግ። ኦ ሃሌሉያ! ይህ ስም መግነን አለበት። እስቲ ከፍ አድርጉና ኢየሱስ ሰላም ነው ባካችሁ። ድገሙና ኢየሱስ ሰላም ነው በሉ ባካችሁ። ለታወከች ነፍስ የምስራች አለን። ለተናወጠች ነፍስ የምስራች አለን። ብዙ መከራ ላደቆሳት ነፍስ የምስራች አለን። እስቲ ከፍ አድርጉና ኢየሱስ ሰላም ነው። ኦ ሃሌሉያ ሃሌሉያ! በዚህ ያለ እግዚአብሔር ስሙ ይባረክ። የሰላም አለቃ፣ በአንተ ውስጥ ያለ የሰላም አለቃ ስሙ ይባረክ። አይኖቻችሁን ክፈቱ አንድ ጊዜ። የዛሬ ሳምንት እዚህ ስፍራ ስንጸልይ ነበር አይደለም? እስቲ የነበራችሁ የዛሬ ሳምንት የሚገርማችሁ ወደ ሶስት ሰዎች ደወሉ። ምን ብለው መሰላችሁ? አንዷ ልክ ሰኞ ዕለት 11 ሰዓት ላይ መኪና ላያቸው ላይ ወጥቶ ባጃጁ ተጨራምቶ ከዛ ከተጨራመተ ባጃጅ ውስጥ ሰው ጎትቶ አውጥቶ ለአንድ ሰዓት ያህል በያኔት ሆስፒታል ራሷን ሳታቅ ስታ ተኝታ ልክ እንደነቃች ወደ ቤተ ክርስቲያን ደወለች። ምን ብላ? ይህ ህዝብ ጸልዮ ያስመለጠው የኔን ነፍስ ነው፣ እግዚአብሔርን አመስግኑ ብላ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እንዲሁም አንድ ወንድም choir ውስጥ ያሉ ናቸው እነዚህ፣ ይገርማቸዋል። Choir ውስጥ ያለ አንድ ወንድምም እንደዚሁ ወደ ይርጋለም ሲሄድ መኪናቸውን ከኋላ ሲኖትራክ መጥቶ ገደል ሊገቡ አንድ ጉቶ ብቻ ይዟቸው ቆሞ ነው የተረፉት። እግዚአብሔር ያድናል፣ እግዚአብሔር ይታደጋል። እስቲ የጉባኤ ለእግዚአብሔር ከፍ ያለ ምስጋና።